ስሜ መሰረት አብዲ ይባላል።
እሺ፣ የዚህ አካባቢ ነዋሪ ነሽ?
አዎ፣ እዚህ አካባቢ ነዋሪ ነኝ።
እስኪ በከተማ ደረጃ ወይም ደግሞ በወረዳችሁም ሊሆን ይችላል፣ እንዲሁም ደግሞ በ betting association ይሄንን የመጣውን የኮሮና ቫይረስ ለመከላከል ምን አይነት ግንዛቤ እያገኛችሁ ነው?
ይሄን የኮሮና ቫይረስ ያው እጃችንን በመታጠብ፣ ያው በመራራቅ፣ ያው በትንፋሽ ስለሚተላለፍ ተራርቆ አንዳንድ ሜትር ተራርቀን እንትን እንድንል፣ ጽዳታችንን እንድንጠብቅ ይሄን ነው እኔ እንትን የምለው።
ይሄ ታንከር እንደዚህ መገጠሙ ምን ጥቅም አለው ትያለሽ?
የታንከሩ ነገር ያው ልጆች፣ ብዙ ልጆች ነዋሪ ነው እዚህ ውስጥ ያለው። ይሄ መገጠሙ በጣም ደስ ብሎናል። እኔ በጣም ነው ደስ ያለኝ በበኩሌ። በጣም ለልጆቻችንን ሲወጡ፣ እኛም ውለን ስንመጣ ስንገባ፣ ልጆቻችንም ሲወጡ ሲገቡ እንዲታጠቡ፣ እኛም ደግሞ ስንመጣ እንድንታጠብ። አሁን እዚህ ብሎክ ውስጥ የሚኖረው ከ30 በላይ ነው። ከዚህ ውስጥ የሚኖር ከስምንት አባወራ፣ ከሰባት አባወራ በታች ደግሞ ህጻናቶች አሉ። እዚህ ውስጥ አሁን አንድ ሰው ቢያዝ ሁላችንም ነው ታፍሰን እዛ ሕክምና የምንሄደው። አንዱ ቢያዝ ማለት ነው። እዚህ ውስጥ የሚቀር ሰው የለም። ይሄንንም ደግሞ ታሳቢ አድርጎልን እንግዲህ እናንተም በእናንተም እንትን ብሎ በወረዳችን ማስተዳደር ይሄንን ግንዛቤ ውስጥ አድርጎ ይሄንንም ደግሞ እንዲፈቱልን በጣም እንጠይቃለን። አመሰግናለሁ።
በጣም እናመሰግናለን። እስኪ አጠቃላይ የ betting association በአዲስ አበባ ደረጃ እስካሁን በተለይ የኮሮና ቫይረስ ከተከሰተ በኋላ በመከላከል ሂደትና ቁሳቁስ በማርገፍ በኩል ምን አይነት እንቅስቃሴ አድርጓል?
ያው እንግዲህ ካሉት እንቅስቃሴዎች መካከል አንደኛው ይሄ ነው። ይሄ እዚህ አካባቢ በኋላ ካሜራው የሚያሳያችሁ ከሆነ ከ150 በላይ በጣም ተጠባብቀው የሚኖሩ ቤተሰቦች ናቸው። የአዲስ አበባ መስተዳደር ይሄንን ቦታ አሳይቶን በጣም የሚያሳዝን ሁኔታ የሚኖሩ ሰዎች ናቸው። እነዚህ ደግሞ የህብረተሰቡ ክፍል አንድ አካል እንደመሆናቸው መጠን ጤናማ ህይወትና ከዚህ ከኮሮና ቫይረስ ተጠቂ እንዳይሆኑ እዚህ አካባቢ መጥተን ይህንን ሮቶ ሰጥተናል። በአዲስ አበባ ውስጥ ወደ 10 የተለያዩ ቦታዎች ላይ አድርገናል። ይሄን ከውሃና ፍሳሽና ከአዲስ አበባ መዘጋጃ ጋር በመተባበር፣ ምክንያቱም ሮቶ ማስቀመጥ ብቻ ሳይሆን continuously ውሃ እንዲገባበት መሆን መቻል አለበት ማለት ነው።
ማህበረሰቡ ውስጥ እንደዚህ ሀሳብ ይዛችሁ ስትመጡ ማህበረሰቡ ያለው reaction፣ በተለይ ደግሞ እንደዚህ አይነቱን ሀሳብ ከመደገፍ ጀምሮ ሊሆን ይችላል፣ ወረዳውን ከማስተባበር ጀምሮ ከተማ አስተዳደር ውስጥ አጠቃላይ እንደው በትብብር እየሰራችሁበት ያለው ርቀት ምን ይመስላል?
ማህበረሰቡ እንደምታየው ነው። እንዲያውም በጣም ደስ የሚሉ ናቸው። የልባዊም ስሜት ይሰማል። በጣም ከምንም ከምታደርገው በላይ እንደዚህ ችግረኛ የሆኑ ሰዎች ተባብረው ራሳቸውን ነፃ ከቫይረሱ ለማድረግ የሚያደርጉትን ጥረት ስታይ በጣም የሚያስደስት ነው። Hopefully በተለያዩ እንደዚህ ከበድ ባሉ area ዎች ላይ አሁን ቅድም እንደተመለከታችሁትም ውሃ ለማስገባት በጣም ከባድ ነው፣ ሰፈሩ መኪና ስለማይገባበት። እነዚህም እኮ አንዱ የህብረተሰብ አካል ናቸው። ኢትዮጵያ ውስጥ ማመንና ማወቅም ያለብን ዝቅተኛው ህብረተሰብ በኢኮኖሚም ትልቅ ያልሆነውም ኢትዮጵያዊ ነው። ልክ እኛ የምናገኘውን መብት ያህል እነሱም እንዲያውም በይበልጥ እኛ ገዝተንም በአቅማችን ውሃ ልናመጣ እንችላለን። ስለዚህ እንደዚህ አይነት ያሉ አካባቢዎች ላይ ጥብቅ በሆነ መንገድ ለመርዳት መሞከሩ በጣም አስፈላጊ ነው ብዬ ነው የማየው።
በዚህ ሂደትስ በተለይ ደግሞ እንደዚህ ታንከሮችን ስትሰጡ፣ የተለያዩ የመከላከያ ቁሳቁሶችን ድጋፍ ስታደርጉ ያጋጠማችሁ እንደው እንደ ችግር ምን ተመለከታችሁ? ምን ታዘባችሁ?
አዎ፣ እንግዲህ እስከ ዛሬ መተን የማናውቃቸው አካባቢዎች ላይ እንደነዚህ በጣም ዝቅተኛ ትልቅ poverty ያለበት area ላይ ስትመጣ የሰው ህይወት በጣም ያሳዝናል። መንገድ የለም፣ ከባድ ነው። ይህንን ሁሉ ደግሞ ለማሳካት የሚጠይቀውን effort አንተም መገመት ትችላለህ። ዛሬ መታችሁ አይታችኋል። እኛ ከሳምንት በፊት ጀምሮ ነው በተለያዩ አካባቢዎች እንቅስቃሴ የጀመርነው። I think probably like አንድ ሳምንት ተኩል ምናምን አካባቢ ይሆናል። ቀላል አይደለም፣ ከባድ ነው። By the way በዚህ አጋጣሚ እኔ ብዙ private sector ላይ ያለን የቢዝነስ ሰዎች ብዙ ከመንግስት አካል ጋር ብዙ አንገናኝም። ሁላችንም የራሳችን ስራ ነው የምንሰራው። ስታየው በጣም በጣም የሚሰሩት deep poverty ያለበት ቦታ ላይ ሄደው በጣም በጣም ነው የተደነቅኩት። የእውነት ከመንግስት አካላት specially ወይንሸትን በጣም ላደንቃት እገባለሁ። ከአሁን በፊት ከሳምንት በፊት ከራዮ የሚባል አካባቢም ሄደን ለትንሽ ጊዜ እንኳን መቆም የማይቻል area ላይ በየሳምንቱ እየተመላለሱ እነዚህ የመንግስት ሰራተኞች ይህንን solution ለመፍጠር የሚያደርጉት ጥረት በእውነት በጣም በጣም ሳላመሰግነው ማላልፈው ጉዳይ ነው።
ያው መቼም የተነሳንበት ዋና ዓላማ ያው እንደ ማህበራችን እኔ የስፖርት betting ምክትል ፕሬዚዳንት ነኝ። በ idea ደረጃ እኔና ማይክ ሀሳቡን አመጣውና መቼም የመጣብን ኮሮና የሚባል ቫይረስ ለሁላችንም በጣም አሳሳቢና ከባድ እንደመሆኑ መጠን እሱን ለማጥፋት የበኩላችንን ማድረግ እንዳለብን አስበን የስፖርት betting company ያችንን አነሳስተን በጋራ በመሆን ይህንን አሁን የምታዩቸውን ሮቶዎች፣ እነዚህ ሮቶዎችን በየቦታው እያደረግን ያለ ነው። አሁን እስካሁን ድረስ ለአንድ 10 የሚሆኑ ቦታዎች ላይ እያስቀመጥን ያለ ነው። ግን ትልቁ ነገር የእኛ 10፣ 15፣ 100፣ 200 ሮቶ ማስቀመጥ ሳይሆን ትልቁና ዋናው ነገር ሀሳቡን ማምጣት ነው። እና እኛ ያመጣነውን ሀሳብ ሰዎች እንዲከተሉ ማድረግና ከዚህ በተሻለ ሁኔታ በስፋት በመላው ኢትዮጵያ ውስጥ እንዲዳረስ ሆኖ ሁሉም ሰው ከኮሮና ቫይረስ ራሱ እንዲጠብቅ ተነሳሽነትን የፈጠርነው። ለምሳሌ አንዳንድ ወዳጆቻችን አቶ ወርቁ አይተነው በአሁኑ ሰዓት ወደ ስድስት የሚሆኑ building ኦችን እና ሁለት V8ኦች፣ ሁለት ሚኒባሶች ሰጥተዋል። ይሄ ሁሉ እነ አቶ ወርቁ በመስጠት ምናልባት የሚታወቁት ዛሬ መጀመሪያቸው ባይሆንም ይህንን ግን አመላካች ስለሚያስፈልግ የእኛ ተነሳሽነት እነሱን እንዲያስቡት አድርጓቸዋል። ስለዚህ ዋናው የመጀመሪያ ጠጠር ወርዋሪ ነው እንጂ ከዛ በኋላ የሚከተለው ነገር በሙሉ አመላካቾችን እያየ ይነሳል ማለት ነው። ዛሬ ላይ እንደምታዩቸው ብዙ ባለሀብቶች በተለያየ ቦታ እኛ ካደረግነው በላይ በጣም ትልልቅ ነገሮች እያደረጉ ነው ያሉት። እና እኛም ዋናውና ትልቁ ዓላማችን ይህንን ተነሳሽነት መፍጠር ነው። እየፈጠርን ነው ያለነው።
ምናልባት በዚህ ሂደት ምን ታዘባችሁ? አዲስ አበባ ያው የአፍሪካውያን መዲና ነች። ከዛ ባለፈ ትልቅ የዲፕሎማት መቀመጫም ነች። ከዛ አንጻር ስናየው ደግሞ በአንዳንድ አካባቢዎች ላይ ስትንቀሳቀስ ምናልባትም እውን አዲስ አበባ ነች ወይ ለማለት ሁላ ያስቸግራል። እንደው በዚህ ሂደት እናንተ ስትንቀሳቀሱ እናንተ እያስቀመጣችሁ ያላችሁት እንደ ሌላው አካባቢ አስፋልት ላይ ወይ ደግሞ ማህበረሰቡ በቀላል የሚያገኝበት ቦታ ላይ እየሆነ አይደለም። እንደው ከዛ አንጻር ስታየው እንዴት ምን አገኘ አካባቢ ስትንቀሳቀስ?
እውነት ለመናገር እኔ ያው መቼም ላለፉት 22 ዓመታት የኖርኩት አሜሪካን ሀገር ነው። ያው እዚህም ሀገር መጥቼ ብዙ የማየው የተብለጨለጨውን ቦሌን ፒያሳን አካባቢ ነው እና እንደዚህ አይነት ቦታ ላይ ለማየት እስካሁን ድረስ ካለውም የስራ ውጥረት አንጻር እድሉን አላገኘንም ነበረ። ከከተማ መስተዳድር የመጣችው ወይንሸት አንድ ሁለት ሶስት ቦታዎችን እንደዚህ አይነት ቦታዎችን አሳይታን በጣም ልባችን ተነክቶ እንደዚህ አይነት ሰው የሚኖርበት ቦታ እንዳለ እንኳን ከተማ ላይ አናውቅም ነበረ። ስለዚህ አሁን ትልቁ ነገር ምንድን ነው? ለእነዚህ ሰዎች እኔ አሁን ባየሁት ሁኔታ ይሄ የማየው ችግር በግለሰብ ወይም በመንግስት ብቻ የሚቀረፍ ሳይሆን የመንግስትም የህብረተሰቡም እና የበጎ ፈቃደኞች ትብብር ይፈልጋል። ዝም ብሎ በቀላል የሚሆን አሁን ይሄ በሙሉ የምታዩት አካባቢ ዛሬ ውሃ ለመሙላት ያየነው ችግር በጣም ቀላል አይደለም። ውሃ ለመግባት ተቸግረን ከሩቅ ነው የሞላ ነው። ያ ሁሉ ነገ እሳት ቢፈጠር ይህንን ቦታ ለማጥፋት በፍጹም የምንችልበት ነገር አይደለም። ይሄ የምናየው ችግር very serious እና በጣም ከባድ ነገር ነው። ምክንያቱም እዚህ ውስጥ በጣም ብዙ ሰዎች አሉ። በጣም እንደምታዩት መንደሩ ትልቅ ነው፣ ግን ውሃ መግባት አለ። አሁን የሚያሳስበው ከመጠጥ ውሃው በላይ አንድ አደጋ ቢፈጠር እሳት ለማጥፋት የማይቻልበት ቦታ ላይ ተቀምጦ መንግስት እንዴት ትኩረት ሊሰጠው እንደሚችል አላውቅም እና ግን ትኩረት ሊሰጠው የሚገባ ትልቅ ነገር ነው። ሌላው አንድ የምታዘበው ነገር የሮቶ ማስቀመጥ ጉዳዩ ቀላል ሊሆን ይችላል፣ ግን ህብረተሰቡ ግንዛቤውን በደንብ ያውቁ አልመሰለኝም። እጅ መታጠብ ብቻ ሳይሆን ቫይረሱን የሚከላከለው አንዳንድ ሰው እጁን ይታጠብና መልሶ ቧንቧውን በእጁ ስለሚነካው ይቀባበሉታል። ስለዚህ ያ ራሱ በሽታን ማጥፋት ሳይሆን ማምጣት ይሆናል። ሌላ ለምሳሌ አሁን ከትላንት ወዲያ እዚህ ቦሌ መድኃኒዓለም ጋር አንድ ንግድ ባንክ ገባሁኝ። ቦሌ መድኃኒዓለም ንግድ ባንክ branch ካወቃችሁት ጥበቃው ልገባ ስል እጅን በአልኮል መታጠብ አለብህ አለኝ። I'm fine እሺ ብዬ ታጠብኩኝ። ልገባ ስል ግን በእጁ ነው የፈተሸኝ ላይ ላይ ተኝቶ። አሁን ይሄ ለእኔ ያስቀኛል። ምክንያቱም በአልኮል አስታጥቦኝ የሚፈትሸኝ ላይ ላይ ተኝቶ ከሆነ ምንም እየተሰራ አይደለም። መንግስት ግንዛቤውን ሲሰጥ በትክክል ሊሰጥ ይገባል። አንዱን ስራ ሰርተ ነው አንዱን ካልሰራ ነው ስራ አልተሰራም። ስለዚህ ለህብረተሰቡ ሮቶ ማቅረብ አይደለም የሚጠቅመው ወይንም ደግሞ ይሄን አድርጉ ማለት ሳይሆን እንዴት እንደሚያደርጉ ሙሉውን ማድረግ መቻል አለባቸው እንጂ ከነገርካቸው ውስጥ አንዱን አድርጎ አንዱን አለማድረግ ሊከላከለው አይችልም። ስለዚህ መንግስትም ሆነ ህብረተሰቡ ይሄን ነገር በአንክሮ ሊያዩ ይገባል።
በቀጣይስ የእናንተ ማህበር ድጋፉ ይቀጥላል? ምንስ እቅድ አለ በቀጣይ?
የእኛ ስፖርት betting company በዚያ አሁን እንዳያችሁት ለአንድ 10 ቦታዎች ላይ አከፋፍለናል። ግን እንዳልኩ አንደኛ ትልቁ ነገር የእኛ ስፖርት company idea ነው የሰጠው፣ ሀሳብ ነው የሰጠው፣ ብዙዎችን ማነሳሳት ነው። በተጨማሪ ደግሞ እኛ በየጊዜው በየ2 ሳምንቱ፣ በየአንዳንድ ሳምንቱም 10ም 15ም በየቦታው እየዞርን የማስቀመጥ ፕላን አለን እና ኮሮና እስከሚጠፋ ድረስ እናስቀምጣለን። ምናልባትም ደግሞ በቀጣይነት ንጽህና ለኮሮና ብቻ ሳይሆን ወደፊት መቀጠል ያለበት ነገር ስለሆነ ይሄ culture ኣችን ዛሬ ኮሮና ያመጣውን ንጽህና ለመጠበቅ መገደድን ከዚህ በኋላም እንድንቀጥልበት ማድረግ አለብን። እኛም ከዚህ በኋላ በቀጣይ ብዙ የተለያዩ ቦታዎች ለማድረግና የምንችለውን እንደ company ያችን የሀገራዊ ግዴታችንን ለመወጣት እየተንቀሳቀስን ያለ ነው። አሁንም እንንቀሳቀሳለን።
እሺ፣ አመሰግናለሁ። ወይንሸት ግዛን እባላለሁ። በአዲስ አበባ ከተማ አስተዳደር መንደርን ማዕከል ያደረገ አሳታፊ አስተዳደር ማስተባበሪያ ኤጀንሲ ዋና ዳይሬክተር ነኝ።
እሺ፣ በጣም እናመሰግናለን ለትብብሩ። እንደው በአጠቃላይ የኮሮና ቫይረስ ከተከሰተ በኋላ በአዲስ አበባ ደረጃ የስፖርቱ ማህበረሰብና የስፖርቱ መሪዎች ይህንን ቫይረስ ለመከላከል በሚያስችል ሂደት ውስጥ እያደረጉት ያለውን እንቅስቃሴ ከተማ አስተዳደሩ እንዴት ተመለከተ?
እሺ፣ ያው የዚህ የኮሮና ቫይረስን ከመከላከል አንጻር እንደዚሁም ሌሎችን ስራዎች ለመስራት የከተማ አስተዳደሩ ማህበረሰቡን በብሎክ በማደራጀት ለእያንዳንዱ ስራ ተደራሽ ለማድረግ እየጣርን እንገኛለን። በተለይ ደግሞ ከዚህ ከኮቪድ-19 ጋር ተያይዞ ዓለምንም ሀገራችንንም ሳያማክር የመጣ ድንገተኛ ቫይረስ ነው። ስለዚህ ይህንን ከመከላከል አንጻር መንግስት ብቻውን ሰርቶ የሚጨርሰው ስራ አይደለም። እንደነሱ አይነት የስፖርት company ዎችና በጎ ፈቃደኞች አይነት ሰዎች ሊበዙልን ይገባልና እነሱ ያደረጉት ተግባር ለሌሎች ሊያነሳሳ የሚችል፣ ከአንድ ኢትዮጵያዊ አንድ ሰው ከሆነ ሰው ሊጠበቅ የሚችል እጅግ በጣም በጎ የሆነ ተግባር ነውና ለዚህ ስራቸው የከተማ አስተዳደሩ እጅግ አድርጎ ያመሰግናል። ያው ምላሹ ምስጋና ስለሆነ ከዚህ በላይ ማለት የምችለው ስለሌለ።
በከተማ ደረጃ በተለይ ደግሞ አሁን ላይ ቫይረሱን ለመከላከል ዋናው መንገድ ውሃ እጅን መታጠብ ነው፣ በውሃ ነው ዋናው እንደ መመሪያ ወይም ደግሞ እንደ ምክር የሚቀርበው። ከዚህ አንጻር ደግሞ በከተማ ደረጃ የውሃ እጥረት በችግርነት እየተነሳ ነው። ምናልባት አሁን በየቦታዎቹ የምንመለከታቸው ሮቶች ከቀናትና ከሳምንታት በኋላ ውሃ እንዳያጡ ምን አይነት ክትትል ይደረጋል? በዚህ ሂደት እንደዚህ አይነት ፈተናውን በምን እንለፈው?
የኮሮና ቫይረስን ለመከላከል ትልቁ ነገር ንጽህና መጠበቅና ርቀትን ጠብቆ መንቀሳቀስ ነው። ንጽህና ለመጠበቅ ደግሞ የውሃ አቅርቦት ሊኖር ይገባል። እስካሁን ድረስ ወደ ከተማ አስተዳደሩ በበጎ ፈቃድ ሮቶ ይዘው የመጡትን ሰዎች ከውሃና ፍሳሽ ባለስልጣን ጋር በማገናኘት የውሃ እጥረት እየገጠመን አይደለም።
ሲታይ በተለይ ደግሞ betting ነው በዋነኝነት እንቅስቃሴውን እያየን ያለ ነው እና እንደ ስፖርት ሴክተር ይህንን ቫይረስ ለመከላከል እያደረገ ያለውን ጥረት ከተማ አስተዳደሩ፣ የእናንተስ ኤጀንሲ እንዴት ያየዋል?
የከተማ አስተዳደሩ ያው ይህንን ቫይረስ ለመከላከል በንጽህና የመጠበቅ ስራ ብቻ አይደለም፣ በርካታ ስራዎችን እየሰራ ነው። ለምሳሌ እንቅስቃሴ ይቁም እንኳን ቢባል የቫይረሱ የመሰራጨት እድል በጣም ቢሰፋ በጣም ዝቅተኛ የሆኑ ልክ አሁን ያላችሁበት አካባቢ ያሉ ከእጅ ወደ አፍ ኑሮ የሚኖሩ ሰዎች አሉ አዲስ አበባ ውስጥ። ስለዚህ የእነሱ ኑሮ እንዳይስተጓጎልም የምግብ አቅርቦት፣ የተለያዩ ስራዎችን resource mobilization team አቋቁሞ ከተማ አስተዳደሩ እየሰራን ነው የምንገኘው። በተቻለን አቅም ኮሮና ቫይረሱ አቅማችንን እንዳይፈትነን፣ በተለይ በድህነት ላይ ያለን ሀገራቶች ስንሆን ይሄ ነገር ይበረታል ማለት ነው። ይህንን ጉዳይ ከስፖርት ጋር ስናስተሳስረው የስፖርት ዓላማው ጤናማ የሆነ ንቁ የሆነ ማህበረሰብ ወይም ዜጋ ማፍራት ነው። ይህንን ደግሞ ስንል እንደዚህ አይነት በሽታዎች በመጡ ቁጥር ደግሞ በአንድም በሌላ መንገድ ከዚህ ጋር ይገናኛል ማለት ነው እና ስፖርትን በሚመለከትና ከእሱ ጋር በሚገናኙ company ዎች የሚሰሩትን ስራ በጣም ነው appreciate የምናደርገው። ከኮሮና ቫይረስ ከመከላከል ጋር ወይም ጤናን ከመጠበቅ ጋር ደግሞ በቀጥታ የሚገናኝ ዘርፍ ስለሆነ ከእነሱ ጋርም በጋራ እየሰራን ነው የምንገኘው ማለት ነው።